ማቆሚያ ያጣው የዲያስፖራውና የፋኖ ፍጥጫ፣ ዶላር እዝ ማን ነው? ፋኖ ማርሸትስ ምን እያልን ነው? ሰሞነኛው የተቃውሞ ቅኝት ከስርዓተ መንግስት ወደ ብልጽግና ፓርቲ ቀጥሎም ወደ ዶክተር አብይ አህመድ እየወረደ ነው። አሁን አሁን እንደምንሰማው ጠቅላይ ሚኒስትሩ ላይ ያነጣጠሩ በርካታ ትችቶች እየተስተናገዱ ነው። ጀዋር መሐመድ ኢትዮጵያን ከዶክተር አብይ እጅ እናድናት እያለ ሲማጸን፣ ልደቱ አያሌው ደግሞ የችግሮቹ ሁሉ ምንጭ ጠቅላይ ሚኒስትሩ ናቸው ብሎ ጽፏል። የዚህ ወቅታዊ የፖለቲካ ስሌት ቀመረኞች ልደቱ አያሌውና ጀዋር መሐመድ ብቻ ግን አይደሉም። የቀድሞው ኢህአዴግ መንግስት ተቀጣሪ የነበሩ፣ ዛሬ ላይ ግን መሰረታቸውን ውጭ ሀገር አድርገው የሚንቀሳቀሱ የሚዲያ ባለቤቶች፣ አማርኛ ተናጋሪ የሻዕቢያ ሚዲያ ክንፍ እየተባሉ የሚተቹ የአንዳርጋቸው ጽጌ ቡድን፣ መሳይ መኮንን፣ ፋሲል የኔዓለም፣ ደረጀ ሀብተወልድንና ሌሎችንም ያቀፈ ስብስብ፣ እርስ በርስ ከመተቻቸትን ብዛም ያልራቁት ነገር ግን ከላይኞቹ ስብስቦች ጋር ጠቅላይ ሚኒስትሩ ላይ የጭቃ ጅራፍ በመምዘዝ የሚተባበሩት የኢትዮ 360 ቤተኞች፣ በቅርቡ ከሳተላይት የመውረድ አደጋ ተጋርጦበት የነበረው መረጃ ቴሌቪዥን አለቆች፣ ከስልጣን ተገፍተው ሲባረሩ መቃወም የጀማመራቸው፣ ከፓርቲ ሲታገዱ ተቃውሞ ትዝ ያላቸው እንደ ገዱ አንዳርጋቸው ያሉ የቀድሞ ሹማምንት። ሁሉም ምድቦች አንድ አይነት ዓላማ የላቸውም። የፖለቲካ አቋማቸውም ተመሳሳይ አይደለም። ግን ጠቅላይ ሚኒስትሩ ላይ ብቻ ያነጣጠረ ፕሮፓጋንዳ ይሰራሉ። ከእነዚህ ሰዎች መካከል ደግሞ ሰሞነኛው የፖለቲካ ገበያ የደራላቸው ጀዋር መሐመድና አቶ ገዱ አንዳርጋቸው ናቸው። በተለይም አቶ ገዱ አንዳርጋቸው የፋኖ ጉዳይ ውስጥ እጃቸውን በረዥሙ ልከው የሚጫወቱ የሩቅ አገር መሪ የሆኑ ነው። በአንዳንድ አፍቃሪ ፋኖች ባይወደድላቸውም ማለት ነው። እጁን በአማራ ደም የታጠበው ገዱ አንዳርጋቸው ዛሬ ላይ በውጭ ሆኖ በሱ ዘመን ከነበረው በላይ አማራውን የሚጎዳ ነገር ለማድረግ በፋኖ ስም ፊት አውራሪ ሆኖ ተከስቷል እያሉ የትችት ማዕትም የሚያወርዱባቸው አሉ። የአቶ ገዱን አሁናዊ እንቅስቃሴ በአይነ ቁራኛ የሚያዩ ሰዎች የሚሉት እንዲህ ነው። አቶ ገዱ የፍኖተ ሰላም ተወላጁ የኦሜድላ ክፍለ ጦር ዘመቻ የሆነው የነከበቡሽ ቀኝ እጅ የነሳሚ ቁንዳልና ሀብቴ ወልዴ ባለሟል የሆነው መኳንንት ጋር ግንኙነት በመፍጠር ገዱ ከውጭ ገንዘብ በመላክ በመኳንንት አማካኝነት ጥይት እየገዛ እንደሚያከፋፍል ተደርሶበታል። ሰሞኑን አስረስ ማረ ቀጠናዊ ትስስር አደረግን ያለው ከኦሜድላው ክፍለ ጦር ዘመቻ ነኝ ባዩ መኳንንት የጎንደርን ትግል ለማወሳሰብ ሰርጎ የገባ ነው። እነገዱም ይህን ስለሚያውቁ በቋራ ለመኳንንት ጥይት እያስገዙ ትግል ለሚጠልፉ የደም ነጋዴዎች እያደሉ ይገኛሉ። ገዱ የአማራን ሕዝብ መከራ ዋልዶ ዛሬ ላይ በስልጣን ዘመኑ ያሳደጋቸውን ነውረኞች አፈላልጎ በእጅ አዙር ገንዘብ እየሰበሰበ ለነመኳንንት ሳሚና ሀብቴ እንዲሁም ባየ ቀናው ጋር ከጀርባ የሚዘውረው ተቋም ጎንደር ላይ እየተፈበረከ ነው ያለው። ሀብቴ ወልዴም የሚመራው ጦርም አለበት። የጎንደር እዝ ነኝ በማለት ሀገረ መንግስት ስልጣን ምክትል ቡራኬ ለማግኘት ገዱን የሙጥኝ ብሏል። በእርግጥ የአማራ ፋኖን ሲያቋቁም የጎንደር ወኪል ለማድረግ የሰለሞን አጠናን አጃቢ የነበረውን ሀብቴ ወልዴን ምክትል ለማድረግ ምርጫው እንዳለቀም ይታወቃል። ትግላችን የህልውና የመኖር አለመኖር ሆኖ እያለ ገዱ ብልጽግናም ሆነ ህወሓት ተጠቅመው ሲጥሉት ትግሉን ለዳግም ስልጣን መወጣጫ ነው ያደረገው። የጊዜ ጉዳይ ነው እንጂ ገዱ በዓለም አቀፍ ፍርድ ቤት የሚጠየቅ ሰው ነው። አሁን ላይ አማራ አሸናፊ ቢሆን ስለሚጠየቅ እንደነ መኳንንት አይነቱን በመጠቀም የአማራን ትግል 50ና 60 ላይ ከፍሎ ከቻለ አንዱን አንግሶ አፉ በሉኝ ለማለትና የጃጀበትን ስልጣን በገጸ በረከትነት ለመቀበል የጎንደርን ትግል ማኮላሸት አማራጭ አድርጎ ይዞታል። እንዲህ ነው እንግዲህ ፋኖች፣ በተለይም የጎንደር ፋኖች የአሁኑን የአቶ ገዱን እንቅስቃሴ እየተቹ ያሉት። አቶ ገዱ አንዳርጋቸው ሰሞነኛውን የፋኖ እንቅስቃሴ የሚመሩ አለቃ፣ የቀድሞው ከፍተኛ ባለስልጣን ጎንደር የሚላወሱበት አንዳች መተናፈሻ ቢያጡም ወሎ ላይ ግን የተሳካላቸው ይመስላል። በወሎ እርሳቸው ከውጭ ሆነው የተሳተፉበት እገዛም አደርጋለሁ ብለው ቃል የገቡበት ወቅቱ የወሎ ነው ብለው የፎከሩበት ስብሰባም አድርገዋል።
ዘመኑ የወሎ ነው እንግዲህ እየመጣ ነው ማለት ነው። የኛ እስከ ዛሬ ድረስ የተበለጥንበትን ነገር የሚስተካከልበት ነው። የመጀመሪያው ስራችን አሁን እንግዲህ አገር ቤት የመጀመሪያው በሁሉም ቦታ ላይ ያሉትን ንቁዎቹን ልጆች ሰብስበን የሳምንት የሚሆን የ15 ቀን intensive ስልጠና ውይይት፣ በቃ አሁን እኛ ያወራነውን ነገር እያንዳንዱን አበጥረው እንዲነጋገሩ ይላል። የ military ውን አሉ በጣም ብዙ ኮሎኔል ላይ ያለው ወንድሞቻችን እዚህ ውስጥ ወንድሜ ድርሳንም አሁን እየሰማ ያለው ጀግና ጀግና የሆኑ የ military ው ሊሰሩ የሚችሉ አሉ። ፖለቲካው ላይ ነው ችግሩ። ፖለቲካው ጥይቱን መሳብ ያለበት በፖለቲካ እሳቤ ነው መሳብ ያለበት። አሁን ችግሩ ጀግንነቱ ብቻ አይደለም፣ ፖለቲካ ሀሳቢ ግብ ሊኖረው ይገባል። እና እሱን የሚሰሩ ልጆችን ከሁሉም ነው የምንመለምል። እንመለምልና ስልጠና እናደርጋለን። የሚያስፈልገውን ወጪ cost እኛ ውጭ ያለነው እንችላለን። ለዛ የሚያስፈልገው እንደው የምትለንን ነገር የምትመክረንን ነገር እንሰማለን። በነገራችን ላይ ምንም መቅረጽ ምናምን ምናምን የሚባል ነገር የለም አሁን እኛ በምናደርገው፣ ምክንያቱም አንድ አይነት ወንድማማቾች ነን። ስለዚህ ሰምተን ተግባራዊ ማድረግ ነውና ጋሼ አንተ እንትን እንድትል ነው የምፈልገው።
ይሄ አለው ዳዊት፣ እኔ እንኳን ብዙ ዛሬ አልናገርም። ከወንድሞቼ ደግሞ የበለጠ ደግሞ ይከርሙኛል ማለት ነው። ይህ እውነት ስለሆነ ማለት እና አስተዋጽኦ ለማበረከት እናንተም ጋር የምችላትን ነገር ለማድረግ ዝግጁ መሆኔን ማረጋገጥ ነው የምፈልገው። ዛሬ ደግሞ ያላወቅኳችሁን አቶ ዮሐንስም እንግዲህ ረስቼ ያለው በስልካችንን ተለዋውጠን እንነጋገራለን። አመሰግናለሁ።
እስኪ ድርሳን ካለ ምናልባት።
Hello ድርሳን፣ hello።
አቤት።
እሺ፣ በቃ እንግዲህ ሰምተህናል ብዙዎቻችንን። እስኪ
ሰላም ናችሁ ሁላችሁ?
ደህና ነን፣ ደህና ነን፣ እግዚአብሔር ይመስገን ሁላችንም ሰላም ነን።
ያው ዞሮ ዞሮ የተወሰነ ሰምቻለሁ። በቅርብ የሰማሁት አለ ሰባት ትውልድ ምናምን ምናምን የሚረግሙት ማለት ነው። እና እኔ እንግዲህ ሰባት ትውልድ ይረግም እንግዲህ ልደቱ አባቱ አምባሰል ነው፣ እናቱ ላስታ ናት። ስለዚህ ምንም በአግባት ካደረገኝ ማለት ነው። ስለዚህ እኔ አሁን ግልጽ የሆነ real በቃ የተነሳንበትን ዓላማ መስመር የሚያስብ በሆነ አካባቢ የሚወጡ ሰዎች አደገኛ ናቸው። ስለዚህ እነዛ politically በቃ ተሳትፏቸውን እናጣና የኛ አካባቢ ብቻ ይሁን አይሆንም። ለጸረ ብልጽግና እንቅስቃሴ የጀመርነው እኛ ነን። በሆነም ሰዓት ላይ collapse አድርጎ ነበረ። አፈር ግጠም ብለን ተንቀሳቅሰን ሸዋ ወሎም እንደዚሁ አገናኝተን በዋናነት እኛ ነን ይህን እንቅስቃሴ እንትን ያደረግነው ማለት ነው። ስለዚህ ከዚህ አኳያ እኛ ነን ብለን ሌሎቹ አይመለከታቸውም የሚል አመለካከት የለንም። ግን በዛ ልክ ከፊት ሆነን እየተዋጋን እየወደቅን እየሞትን እስካለ ድረስ ደግሞ እኛ አማራውን ሊያሳትፍ የሚችል or ደግሞ ገና አገር ሊገነባ የሚችልበት መድረክ የመፍትሄ መፍጠር እንጂ አይደለም። እኔ የኔ ሰባት ትውልድ የሚያጠፋ ጋር እየተደራጀች ሊዋጋ ይችላል። ግልጽ አሁን ሸዋ ላይ ያሉ መከፋፈሎች ብትሄድ ብታየው መጀመሪያ ዋጋ የከፈልበት እኛ ነን። ሰውን የሰበሰብነው እኛ ነን። እኛን ተውንና ወደ ሰውየው ሄዱ። ወሎ መጨረስ ያለበትን መጨረስ አለበት።
ዳያስፖራዊ ምሪቱ በአቶ ገዱ አንዳርጋቸው በወሎ ሰዎች ብቻ የታጠረ አይደለም። 134,000 ዶላር ቀርጥፎ በልቷል በተባለው ዘመነ ካሴና መላናቸው ስማቸው ጎልጉሎ ባመጣቸው የሞረሽ ለወገኔ ኮሚቴ አባላት መካከልም ጭምር እንጂ። ሰውየው ለመላው የአማራ ፋኖ የተላከውን የ134,000 ዶላር እርጥባን ብቻውን ቅርጥፍ አድርጎ በልቷል እያሉ ከምናላቸው ስማቸው ጋር በአደባባይ ስሙን ሲነዙት ነበረ። ዘመነ ካሴ ለወትሮው ከዶላር ጋር በሚገናኙ ስሞታዎች እምብዛም ስሙን አንሰማውም ነበረም። ይልቅስ የእርሱ ጀሌዎች እስክንድር ነጋን ዶላር እዝ እያሉ ቧልት ቢጤ ጣል እያደረጉ ያበሳጩ ነበረ። አሁን ግን የዘመነ ካሴ ምስጢር አደባባዩን ሲሞላው ዶላር እዝ ማን ነው የሚለው ጥያቄ ዳግም ወደ ጎጃም ፋኖ ዞሯል። እናም ዘመነ ካሴ በ134,000 ዶላር የሚጠረጠር የፋኖ መሪ ሆኗል።
አንተን የሚመለከትህን ብቻ ነው ዛሬ የማነሳው፣ በርካታ ናቸው። ከጋሻ ልነሳና አንተ እንደጠቀስከው በሞረሽ ወገኔ account GoFundMe የጋሻ ያሰባሰበው ገንዘብ ስንት ነበር? ያ ገንዘብ የት ዋለ? በምን ሁኔታ ላይ ይገኛል? እስኪ ለህዝብ ግልጽ በሆነ መንገድ አስረዳ።
በጣም ጥሩ ጥያቄ ነው አቶ ምናላቸው። እኔም ወደዛው ነው የሚሄደው። እንግዲህ እንዳልኩ ሞረሽ ወገኔ ለአማራ cause ጥያቄው የሚቀርብበት ጊዜ ለእኛ ብቻ ሳይሆን ለተለያዩ ለአማራ cause ለሚሰበሰቡ እንትኖች፣ ምክንያቱም ብዙዎቹ ገና አዲስ ስለሆኑ 503 መሰብሰብ ስለማይችሉ እርዳታ ያደርጋሉ በዚህ እና እኛም ከዛ ውስጥ አንዱ ተጠቃሚዎች ነን። እና በሞረሽ ወገኔ account ዶክተር አረጋኸኝ በከፈተው GoFundMe account 194,000 ዶላር ተሰብስቦልናል።
ለምን ዓላማ ተሰበሰበ?
ለህዝብ ኃይል ፋኖ ለመርዳት መሬት ላይ እንግዲህ በሰብአዊም ይሁን የተለያዩ በምግብ አቅርቦቶች ይሁን በልብስ አቅርቦቶች ይሁን በመድኃኒት አቅርቦቶች ይሁን ብዙ ችግሮች ስላሉ እነዚህም ችግሮች ለመፍታት በመጀመሪያ ጊዜ የሰበሰብነው የ194 ሺህ ዶላር ነው።
ይህ ገንዘብ የተሰበሰበው የአማራ
ህዝብ ኃይል ፋኖ በሚል ነው።
ፋኖ አርበኛ ዘመነ ካሴና በወቅቱ ማስረሻ ሰጤ፣ መቶ አለቃ ማስረሻ ሰጤ ለሚመሩት ድርጅት ማለት ነው ያሰባሰባችሁት።
ትክክል ነው። ግን concept ኡ አቶ ምናላቸው የኛ ዋናው concept አማራውን አንድ የማድረግ ስለሆነ ለሁሉም አማራ ወሎ ላለው፣ ሸዋ ላለው፣ ጎንደር ከምንልክ አንድ ቋት ውስጥ አስገብተን የአንድን ገንዘብ በእነዚህ በህዝብ ኃይል ፋኖ አማካኝነት ለሁሉም spread ቢደረግ ገንዘቡ መጠቃቀምና መዋደድ ይመጣል። ቦንዳቸው እየጠነከረ ይመጣል። ስለዚህ ለእኛ የታየን አንድነቱን ማምጣትና ያን ገንዘብ ደግሞ በነ አርበኛ ዘመነ ካሴ በኩል እየተላከ ገንዘቡን ሲቀበሉ appreciate እየተደራረጉ ፍቅራቸው እየጠነከረ unity በዛ ልናመጣ እንችላለን የሚል concept ነው
የመልካም ዓላማ ነው። ይሄ 195 ሺህ ዶላር ተላከ፣ ደረሳቸው፣ ላላችሁ ዓላማ ዋለ።
በጣም ጥሩ ጥያቄ ነው። ገንዘቡ በሙሉ ተልኳል። በአብዛኛው ገንዘቡ ሲላክ የነበረው እንግዲህ ለአማራ ህዝብ ኃይል ፋኖ ባህር ዳር ነው። ለዛ ደግሞ ደብዳቤዎች አሉን የተቀበሉበት፣ በተለይ በፋይናንስ ኃላፊው በኩል አርበኛ ዘመነ ካሴ ባስተላለፈው መሰረት እኛ clear የሆነ ነገር ነው የምንሰራው እና እንኳን ለእናንተ በድርጅት የሰጣችሁን ቀርቶ ማንም ሰው በግለሰብ መጥቶ ቢጠይቀን መረጃ እንሰጣለን የሚል እንትን ስለነበረው በሙሉ ገንዘቡን ለሰጠናቸው መረጃውን ልከውልናል። ምንድነው የሆነው? ወደሱ እየላክን እየላክን ስናበቃ እንግዲህ concept ኡን ነግሬሃለሁ። ወደ አንድ ተሰባስቦ ለሁሉም spread ይደረግ ነበረ እና ያንን መረጃ ስናፈላልግ የተለያዩ ፋኖች በጎንደር በወሎ ያሉ አልደረሰንም ይላሉ ገንዘቡን። እና ከዛ በኋላ ይህንን ስብሰባ አድርገን አርበኛ ዘመነ ካሴ ባለበት
ስንት ብር ልካችሁ ነበር?
እንግዲህ 134 ሺህ አካባቢ፣ 130 ሺህ ዶላር አካባቢ።
ከ195
ከ194 ሺህ አዎ።
ልካችኋል።
እና እሱ አለ፣ ደብዳቤም አለ፣ ከነሱም የደረሰን ደብዳቤ አለ።
ማስረጃም አላችሁ?
እኛ ጋም ያው ስንሰጥ ምን transaction የሚሰራበት paper work አለ እና በዛ ላይ ደግሞ የፋይናንስ ሪፖርት አለ። አሁንም ለአንተ ላቀርብ እችላለሁ ለ document። እና በኋላ ላይ እንደዚህ አይነት መረጃ ሲመጣ እኛ እኮ unity ለመፍጠር ያደረግነው እንጂ አንድ ቦታ ብቻ ያሉ ለአማራ ህልውና የሚታገሉ እንዲጠቀሙበት ብቻ አልነበረም። ግን ገንዘብ አደገኛ ስለሆነ ከእግዚአብሔር በታች ሰዎችን የሚለያይ የሚከፋፍል እንደ አምላክም የሚቆጠር ስለሆነ ምናልባት ይሄ ነገር እናንተ ጋር ብቻ ገብቶ እንደሆነ ሌላዎቹ አልሰጣችሁ እንደሆነ በሚቀርበው መረጃ መሰረት እኛንም ተጠያቂ ያደርገናል። ምክንያቱም የኛ ሀሳብ ሁላችሁንም አንድ የማምጣት የጠየቃችሁን ጥያቄ እሱ ነው። ያንን ለመመለስ ነው ሙከራ ያደረግነው እና ይሄ እንግዲህ በዚህ ጊዜ ይልከናል፣ በዚህ ጊዜ ይልከናል፣ በዚህ ጊዜ ይልከናል፣ ይሄው የሰጣችሁን ይሄው የገባበት ግን አልደረሰም ነው የሚሉት ብለን ስንል አጥጋቢ መልስ አላገኘንም። አጥጋቢ መልስ ሳናገኝ ስንቀር በእጃችን የቀረ ከዛ ከተላከ ወደ 64 ሺህ ዶላር ነበር በእጃችን የቀረ። አይ እንግዲያውስ እንደዛ ከሆነ ራሱ ጎጃምን ጨምሮ 10 10 ሺህ ዶላር እንመድብላቸው ብለን 10 10 ሺህ ዶላር per province ማለት ነው፣ በክፍለ ሀገር ደረጃ መደብንላቸው ማለት ነው። ያ በቀጥታ እነ ህዝብ ኃይል ፋኖ ጋር ሲደርስ 10 ሺህ ዶላሩ ወሎ ጋር ያለው ለሁለት ተከፍሎ ስለነበረ split አድርገን more እርዳታ ለሚያስፈልጋቸውና ለ less እርዳታ ለሚያስፈልጋቸው እሱን አድርገን ለሁለት split አድርገን ላክን። ሸዋ ውስጥም በተመሳሳይ መልኩ ለሁለት የተከፈሉ ነበሩ እና እኛ ለአንዱ ሰጥተን ከአንዱ ጋር ከምናጣላ ለተከፍለው እንዲሆን እንስጣቸው ብለን ያን 10,000 ዶላር ሰጣን ማለት ነው።
ይህ በዶላር በኩል ሲመዘን አንከስ ያለው ዲያስፖራዊ ጎኑ ሸብረክ ብሎ ያስቸገረው ፋኖ መሬት ላይ ባለው ውጊያ ማን እንደኔ እያለ የሚፎክር ሆኗል። ለበርካታ ወራት ከዓይን ራቅ ከካሜራም ጠፋ ብሎ የነበረው ማርሸት ፀሐይ ዳግመኛ የተሾመበትን ስራውን አጧጡፎ ቀጥሏል። የመከላከያውን መሳሪያ 50 በመቶውን ማርከናል፣ ጄኔራሎቹን በቁጥር ቀንሰናል፣ ከእኛ ጋር ችሎ የሚዋጋ ሰራዊትም አታገኙም እያለ የጠቅላይ ሚኒስትሩን መጨረሻ እንደ በሽር አልአሳድ መሆኑን እየተነበየ ነው። ፋኖ ማርሸት ፀሐይ።
ላይ የሰራዊቱ ቁመና እየፈራረሰ ነው። መፈራረስ in a sense መጀመሪያ ጦርነቱን ከመጀመሩ በፊት የነበረው የሰው ኃይል ብዛትና የሰው ኃይል ጥራት፣ የነበረው የሰው ኃይል ስምሪትና አጠቃላይ ቁመና፣ ጦርነቱን ከመጀመሩ በፊትና ጦርነቱን በጀመረው ሰሞን የነበረው የኮሎኔሎችና የጀነራሎች ብዛት፣ የነበረው የጦር መሳሪያ አይነትና ብዛት እንዲሁም የነበረው ሎጂስቲክ ብዛት ሲተመን አሁን ላይ ከ50% በላይ የሚሆነውን አማራ ክልል ይዞት የገባውን የነፍስ ወከፍና የቡድን መሳሪያ በፋኖ እጅ የገባ መሆኑን ማረጋገጥ እችላለሁ። ሁላችንንም ይዘነው የምንታየው፣ ሁላችንንም የምናጠቃበት ዲሽቃ፣ ስናይፐር፣ ብሬን፣ ጥቁር ክላሽ፣ ሞርተሮች በሙሉ እኛ ከጎረቤት ሀገር የገዛናቸው፣ እኛ ከውጭ ሀገራት በድጋፍ መልክ ያገኘናቸው ሳይሆኑ በባዶ እጃችን በቁመ ጠብቀኝ መሳሪያ ገጀራና ቢላዋ እየያዝን ከአብይ አህመድ ሰራዊት ጋር ጉሮሮ ጉሮሮ ተናንቀን የማረክናቸው ያመጣናቸው፣ የአብይ አህመድ ሰራዊት የመዋጋት ሞራል ስለሌለው ጥሎ ወደ እናቱ ቤት እንዲሄድ ስቦ በማስከዳት ስልት እያስከዳን የተቀበልነው መሳሪያ መሆኑን ማረጋገጥ ልብ ይለዋል። ስለዚህ በወታደራዊ ቁመና ብቻ ብናየው የአብይ አህመድ ሰራዊት በቅርቡ ፈራርሶ ሁሉም ነፍሱን ለማትረፍ ወደ እናቱ ቤት ተመልሶ ለመግባትና አማራ ክልል ለቆ ለመውጣት ጥረት የሚያደርግበት ሁኔታ አዝማሚያ ይታያል። እኛም ከምንጊዜውም በላይ በወታደራዊ ኃይል ራሳችንን አጠናክረን የትግል መስመራችንን ጠብቀን ማጥቃት ውስጥ እንገኛለን ማለት ነው። የአብይ አህመድ ሰራዊት በአጠቃላይ በወራት ውስጥ ፈራርሶ እንዳልነበር የሚሆንበት፣ ምናልባትም የበሽር አልአሳድ እጣ ፋንታ የሚገጥመው ይመስለኛል። አብይ አህመድ በቅርብ ወራት ሰራዊቱም ቁመናው ወደዚያ ነው፣ የመዋጋት ሞራል የለውም። አዋጊ መኮንኖችም የመክዳት አዝማሚያ ለሚታይባቸው ጀነራሎችና ብርጋዴሮች እንዲሁም ሜጀር ጀነራሎች አዲስ አበባ ላይ ለሚያገኙት መሬት፣ ባህር ዳር ላይ ለሚያገኙት መሬት፣ ውጭ ሀገር ለሚሄዱበት ለቤተሰቦቻቸው ለልጆቻቸው ሲሉ ነው እስካሁን ጦርነቱን እያራዘሙ ያሉት እንጂ አባሉ 100% በሚባል ደረጃ፣ ያለምንም ማጋነን 100% በሚባል ደረጃ ከፋኖ ጋር ፊት ለፊት ተያይቶ የመግጠም ሞራል የለውም። ይኸው ነው ሁኔታው።
ከዶላር ቀበኞች እስከ ሚዲያ ፕሮፓጋንዲስቶች ድረስ ይህን በመሰለ የትግል ውጣ ውረድ ውስጥ ያሉት የፋኖ ሰዎች በተራዘመው የትጥቅ ትግል አንዳች የሚረባ ነገር ማሳካት እንደማይችሉ፣ ይልቅስ ለመንግስት የተመቸ መደላድል እየፈጠሩ እንዳሉ ጠቅሰው አቶ ልደቱ አያሌው ተቃውሟቸውን ማሰማታቸው አይዘነጋም። ይህን ተቃውሞ ጆሮ ዳባ ልበስ ብለው ወደፊት መገስገስን የመረጡት ፋኖች በዶላር ምዝበራ ወሬያቸውን በዲያስፖራውም ክፍፍል ተወጥረው የ4 ኪሎ መንገዳቸውን አጣብቂኝ ውስጥ ገብቶ ነው እየተዋጉ ያሉት።